ትልቁ ለስኬታችን መሰረት የሚሆኑ ሁለት ነገሮች አንደኛው ተሰጥኦ፣ ሁለተኛው ዓላማ ነው እና ዓላማችን ከተሰጧችን ላይ የተነሳ ከሆነ ሩቅ መጓዝ እንችላለን ብዬ አምናለሁ። ሩቅ ያስጉዘናል። ለምን? ተሰጥኦ ማለት ከእግዚአብሔር የተቀበልነው፣ ከፈጣሪ የተቀበልነው ስለሆነ እንቀመጥ ብንል እንኳን የሚያስቀምጠን አይደለም። ከውስጥ ነው የወጣ ነው። ከውስጥ ሲባል ደግሞ ከፈጣሪ የተሰጠን ነው፣ ከኛ ነው የምናወጣው። የሰው ልጅ የተፈጠረው ለመስጠት ነው ብዬ አምናለሁ። ለመስጠት ደግሞ ከራሱ መሆን አለበት። አይሳሳም። ከራሱ ሲባል ደግሞ የራሱ የፈጠረው አይደለም፣ ከፈጣሪ የተገጠመለት ነው ቧንቧውን የሚከፍተው። ከሱ ተቀብሎ ለሌሎች ለማፍሰስ፣ ለሌሎች ለመስጠት ስስት አያድርበትም። ለምን? ከማያልቅበት ምንጭ ነው የተገጠመለት። ስለዚህ የመጀመሪያ እያንዳንዳችን የየራሳችን የሆነ ቀለም፣ የየራሳችን ተሰጥኦ አለን የሚለውን እምነት ማሳደር ያስፈልጋል። ከዛ በኋላ እንዴት አድርጌ ላገኘው ለማለት ደግሞ ቁጭ ማለት ያስፈልጋል። ከኔ ጋር ያለ ጠንካራ ጎን ምንድን ነው? ከኔ ጋር ያለው ፈጣሪ የሰጠኝ የኔ ልዩ ቀለም ምን ይሆናል ስንል ብዙ ነገሮችን እናያለን። አንዳንዴ በማህበረሰባችን ውስጥ ያሉ ችግሮችን ለመፍታት ስንንቀሳቀስ እኛ ጎበዝ ሁነን፣ እኛ ከሌሎች የተለየ ሁነን እንገኝና በዛ ውስጥ ራሳችን ልናገኘው እንችላለን፣ በድንገት ማለት ነው። በሌላ በኩል ደግሞ ቀና የሆኑ ሰዎች፣ ቀና የሆኑ አስተማሪዎች፣ ቀና የሆኑ አሰልጣኞች ደግሞ ከኛ ውስጥ ያሉትን ቀና የሆኑ ጓደኞች አንተ እኮ በዚህኛው እኮ የተለየ ነህ፣ ለምን ይሄን አታሳድገውም? አንተ እኮ ድምፅህ እጅግ በጣም ያምራል፣ አንተ እኮ ይሄን ነገር በእጅ ስትሰራ ከሌሎች የተለየ ነህ፣ ስለዚህ ይሄ አንተ ተሰጥኦ ነው የሚሉ ሰዎች፣ ቀና ሰዎች ይኖራሉ። ስለዚህ conscious ሆኖ ዙሪያን ማዳመጥ ያስፈልጋል። ወሳኟ ነጥብ እዚህ ጋር ነች ያለችው። ዙሪያችን ስናይ ለምሳሌ አንዲት እህትን እንውሰድና
ያለምንም ስልጠና፣ ምንም አይነት ስልጠና ሳትወስድ እንዲሁ በተፈጥሮ
ራሷን በራሷ ፀጉሯን ሹሩባ መስራት የምትችል አንዲት አለች። አንዷ ደግሞ ጭራሽ ለማበጠር የምትቸገር ልትሆን ትችላለች። አሁን why ይችኛዋ ራሷን በራሷ ሹሩባ መስራት ከቻለች there is something፣ የሆነ ነገር እጇ ላይ አለ ማለት። በጣም የምወዳቸው ማከብራቸው መጋቢ ሐዲስ እሸቱ አለማየሁ የሆነ ጊዜ መድረክ ላይ እንዲሁ እንጀራዬን አካባቢ ሰርቶት ሲሉ ሰምቻቸዋለሁ። ይገርመኛል። እና ፈጣሪ ለኛ በተለያየ በእጃችን፣ በእግራችን፣ በጀሮአችን የሆነ ድምፅ በተለየ መንገድ የማዳመጥ ተሰጥኦ ይሰጠናል። በአይናችን የሆነን ነገር አይተን ከሆነ ነገር ውስጥ ከተጣመመ ለማገዶ ይሆናል አይረባም ከተባለ እንጨት ውስጥ ደግሞ የሆነ ምስል ማየት የሚችል ማንነት ደግሞ ያለ፣ ይሄም ተሰጥኦ ነው። እይታችን እናቶች እኮ እስከየ ሳይቀምሱ፣ እንደዚህ በምላሳቸው ሳይቀምሱ አሽትተው እንኳን ጨው ያለው የሌለው ወጥ identify ያደርጋሉ። ግን ሁሉም እናቶች ላይሆኑ ይችላሉ። ስለዚህ እያንዳንዳችን ልዩ ተሰጥኦ እንዳለን አምኖ መቀበል ያስፈልጋል። እዚህ ጋር በተያያዘ ነብዩ መሐመድ ምን ይለዋል? ሁሉም ነገር ለተፈጠረለት ነገር ወይም ጉዳይ የተገራ ነው ይላል። ስለዚህ የተፈጠርንለት ጉዳይ ካለ፣ የተፈጠርንለት ዓላማ፣ የተፈጠርንለት የተጠራንበት ነገር ካለ ለተጠራንበት የሆነ መሳሪያ ተሰጥቷል ማለት ነው። ሁሌ የምለው ነገር አለ። ድንገት ከሰማይ የሆነ ማጭድ አሁን እዚህ ጋር ዱብ ቢል ምንድነው የምትይ? ምንድነው ትዝ የሚልሽ አንቺ? ማጭድ አይደለ? አየሽ? So ልክ እንደዚያ ሁላችንም የተሰጠን ነገር እንዳለ አምነን ዙሪያችን ማዳመጥ፣ conscious መሆን፣ ከፈጣሪ ጋር መነጋገር፣ መጠየቅ። እንግዲህ እሱ ደግሞ ወርዶ በጆሮአችን አይነግረንም፣ ይላካሉ፣ ዙሪያችን ይላካሉ፣ ነገሮችን የሚያቀሉ ይመጣሉ። ከዛ በተረፈ ካገኘነው በኋላስ እንዴት ነው ልናደርግ የምንችለው? ተሰጥኦ ማለት በስልጠና ልናዳብረው፣ ልናሳድገው፣ ወደ ክህሎት ልንቀይረው የምንችለው እርሾ አድርገን እንውሰደው። So በስልጠና ማዳበር ያስፈልጋል። ደፍሮ መውጣት ያስፈልጋል።